ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ መስከረም 9 2018 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ። በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት የተለያዩ የግንባር ዝርዝር መረጃዎችን ይዣለሁ። ወታደራዊ ካምፕ ውስጥ የነበሩ ወታደሮችና አዛዦቻቸው እንዲሁም ተሽከርካሪዎችን ይዘው ሌሊቱን ጠፍተው አድረዋል። ጠዋት ወታደራዊ ካምፑ ባዶ ሆኗል ተብሏል። ይህንን የተመለከተና ሌሎች ዝርዝር መረጃዎችን አደርሳችኋለሁ። ከግንባር እንደዚሁ በወታደራዊ ካምፕ ላይ በተፈጸመ ድንገተኛ ጥቃት ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። በመቶዎች የሚቆጠሩ የመንግስት ወታደሮች አልቀዋል ነው የተባለው። ጉዳዩን በተመለከተ ከያዝኳቸው የግንባር ዝርዝር መረጃዎች መካከል የማደርሳችሁ ይሆናል። እንደዚሁም ደግሞ በተለያዩ አካባቢዎች የውጊያዎች ተደርገዋል። ይህንን በተመለከተም ተጨማሪ ዝርዝር መረጃዎች አሉኝ። የዲፕሎማሲ መረጃዎችንም ይዣለሁ። በአዲስ አበባ ይከበራል የተባለውን ኢሬቻ በተመለከተ እንደዚሁ ከደረሰኝ ሰነድ ላይ ለዚሁ ለሰዓት ያስኳቸው መረጃዎች አሉ። እነሱንም የምትከታተሉ ይሆናል። ዲፕሎማሲያዊ፣ ፖለቲካዊ፣ ወታደራዊ መረጃዎችን አሰናድቻለሁ። ወደ ትልቁ ወታደራዊ ማሰልጠኛ ሁርሶና ዙሪያው የሚወስደንም ይኖራል በድሬዳዋ ቀጠና፣ እንዲሁም ደግሞ በኦሮሚያ ክልልና በሶማሌ ክልል አዋሳኝ አካባቢዎችም አዳዲስ ግጭቶች ተቀስቅሰዋል ተብሏል። ይህንንም በተመለከተ በሰዓት ከያዝኳቸው መረጃዎች መካከል ይገኙበታል። እንደዚሁም ደግሞ የፓርቲው ኃላፊ እንደዚሁ ኃላፊነት ለቀዋል የሚለውን ጨምሮ የተለያዩ መረጃዎችን በዚህ ሰዓት በዝርዝር አደርሳችኋለሁ። እንደዚሁም ደግሞ ሰሞኑን በማህበራዊ ሚዲያ መነጋገሪያ ከሆኑት ጉዳዮች መካከል በእስር ቤት የሚገኘው የምክር ቤት አባል ክርስቲያን ታደለን በተመለከተም እንደዚሁ ተጨማሪ መረጃዎች የማደርሳችሁ ይሆናል። በቅደም ተከተል እነዚህ መረጃዎች እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱ ትችላላችሁ። በደሴ ከተማ እንደዚሁ ያለ አዲስ እንቅስቃሴ አለ። ከኢራንና ከሳውዲ አረቢያ ጭምር በተዘረጉ መስመሮች እየተደረገ ያለ ፖለቲካዊና ሃይማኖታዊ ሽኩቻን የተመለከተ መረጃን በዚህ ሰዓት የምትሰሙ ይሆናል። እስከ መጨረሻው አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ወደ መረጃዎቹ እሄዳለሁ። ወደ ያስኳቸው መረጃዎች ሲሄድ የፓርቲዎች ቅንጅት ሊፈጥሩ መሆኑን የሚገልጸው መረጃ አስቀድማለሁ። የመላው ኢትዮጵያ አንድነት ድርጅት፣ እናት ፓርቲ፣ ኢህአፓ፣ አንድ ኢትዮጵያ ዲሞክራሲያዊ ፓርቲ፣ አማራ ግዮናዊ ንቅናቄ አምስት ፓርቲዎች በጋራ አንድ ቅንጅት ሊፈጥሩ መሆናቸውን ገልጸዋል። ቅንጅቱ የሚፈጠረው ዋና ዓላማው ሰብሰብ ብሎ አቅም ለመፍጠር እንደሆነ ነው የተገለጸው። ፓርቲዎቹ እስካሁን በትብብር ሲሰሩ መቆየታቸውንም አሳውቀዋል። ትብብሩ ወደ ህጋዊ ቅርጽ በማስያዝ አምስቱ ፓርቲዎች በአንድ ላይ ነገ በሚሰጡት ጋዜጣዊ መግለጫ ላይ በሚያደርጉት መርሃ ግብር መሰረት የጋራ ምልክትና የጋራ ኮሚቴ እንዲሁም ደግሞ ወደ አንድ የቅንጅት አደረጃጀት ይመጣሉ። ከተበታተነው ፓርቲዎች በፖለቲካ ውስጥ ምንም ለውጥ የተበታተኑ የፖለቲካ ፓርቲዎች ምንም ለውጥ ስለማያመጡ ውህደት፣ ቅንጅት፣ ግንባርን መፍጠር በ2018 ምርጫ ላይ መሰረታዊ ለውጥ ለማምጣት እንደሚገባም የፓርቲው ኃላፊዎች ለኢትዮ ፎከስ ተናግረዋል። ፓርቲዎቹ ነገ መስከረም 10 2018 በአዲስ አበባ ከተማ ኢንተርሌግዠሪ ሆቴል በሚደረግ መርሃ ግብር የጋራ ፊርማ ስነስርዓት በማድረግ ቅንጅቱን ለሕዝብ ይፋ ያደርጋሉ ተብሏል። ሚዲያዎችም ረፋድ 4 ሰዓት ተኩል ጀምሮ በሆቴሉ በመገኘት የሚዲያ ሽፋን እንዲሰጧቸው ስለ ቅንጅቱ፣ ስለ ፊርማ ስነስርዓቱ፣ ስለሚዋቀረው ኮሚቴ የአርማ ስያሜዎችን በተመለከተ የዘገባ ሽፋን እንዲሰጧቸው እንደዚሁ እንግዲህ ለኢትዮ ፎከስ ከላኩት የደብዳቤ ላይ ለመመልከት ተችሏል። ሌላ እንደዚሁ ፓርቲን በተመለከተ የፓርቲ መረጃ የአማራ ብሔራዊ ንቅናቄ አብን ጽሕፈት ቤት ኃላፊ በራሳቸው ፍቃድ ኃላፊነት መልቀቃቸውን የደረሱ መረጃዎች ያሳያሉ። ከጽሕፈት ቤት ኃላፊነት ራሳቸውን ያገለሉት አቶ ጥበበ ሰይፈ ፓርቲው ከተመሰረተበት ወቅት ጀምሮ የሕግና የስነ ስርዓት ክፍል ኃላፊ ሆነው ለብዙ ጊዜ ሰርተዋል። የጽሕፈት ቤት ኃላፊው አሁን በዚህ ሰዓት በምን ምክንያት ራሳቸውን ከኃላፊው እንዳገለሉ የተገለጸ ነገር የለም። ከዚህ ጋር በተያያዘ እንደዚሁ እንግዲህ በአብን የምክር ቤት ተመራጭ አባል የሆኑት ክርስቲያን ታደለ በተመለከተ የጤናቸው ሁኔታ በቂ ሕክምና ለማግኘታቸው ጋር በተያያዙ ጠበቃቸውን ዛሬ ማለዳ አናግሬው ነበር። ጠበቃውም ለኢትዮ ፎከስ የሚከተለውን ሰጥተዋል። በማረሚያ ቤቱ በኩል እስካሁን ድረስ ምንም የተለየ ለውጥ አልተደረገም። ሐኪሞቹ እንዲመገብ ያዘዟቸውን ምግቦች እንዲሁም ደግሞ ሕክምናውን ቶሎ ቶሎ ክትትል እንዲያደርግ የተሰጡት የሕክምና ትዕዛዞች በማረሚያ ቤቱ በኩል እና በእስረኛ አስተዳደር በኩል በቂ ትኩረት እንዳልተሰጣቸው ነው የገለጹት። ጠበቃው ዓለም አቀፍ ሚዲያዎች፣ የሰብአዊ መብት ድርጅቶች ስለ ሁኔታው በተደጋጋሚ እንደጠየቋቸውና ያለውን አሁናዊ ሁኔታ በተመለከተ ለሚዲያዎቹና ለዓለም አቀፍ ተቋማት እንዳብራሩላቸውም እንደዚሁ ገልጸዋል። ጠበቃው ዛሬ ደንበኛዬን ማለት ክርስቲያን ታደለን ለመጠየቅ ወደ ቂሊንጦ እስር ቤት እየሄድኩ ነው። ያለውን ሁኔታ በተመለከተ ከደንበኛዬ ጋር ከተነጋገርኩ በኋላ የጤናውን የሕክምናውን ጉዳዮች በተመለከተ የማሳውቅ ይሆናል ነው ያሉት። እንግዲህ አሁን ወደ ቅሊንጦ መሄዳቸውን ለኢትዮ ፎከስ ገልጸዋል። ሲመለሱ አዲስ ነገር ካለ ክርስቲያንን በተመለከተ እንደዚሁ ለሚዲያዎች የሚያጋሩ ይሆናል። ይህንን በተመለከተ እንግዲህ ከሰብአዊ መብት ድርጅቶች መካከል የሰብአዊ መብት ድርጅት አያያዝ በ United Nation ጭምር ለጠበቃው በመደወል ቢቢሲ ጨምሮ የተለያዩ ሚዲያዎች ማነጋገራቸውንም እንደዚሁ ጨምረው ገልጸዋል። ሌላው መረጃችን ወደ አዲስ አበባ የሚወስደን ነው። አዲስ አበባ እንግዲህ የኢሬቻ በዓልን አስመልክቶ በቀጣዮቹ ሳምንታት የሚከበረውን የኢሬቻ በዓል በማስመልከት በብልጽግና እንዳንድ የፓርቲ ቁልፍ ተግባር ይዞ እየተንቀሳቀሰ እንደሆነ በአዲስ አበባ የሚገኙ ሰራተኞችና የፓርቲ አባላት ገልጸዋል። የማስፈጸሚያ ሰነዱ ላይም ይህንን ያሳያል። ስለ ኢሬቻ በዓል አከባበር የጸጥታ በጀት፣ የሰው ኃይል ከማዕከል እስከ ቀበሌ ድረስ ግብረ ኃይል ተቋቁሞ ግብረ ኃይሉ ከባለ ሀብቶች ገንዘብ እስከ መሰብሰብ ድረስ የሚደርስ እንቅስቃሴ እያደረገ ነው። ግብረ ኃይሉ ባሉ ላይ ሰዎችን እንዳይቀሩ እንደዚሁ የፖለቲካ ንቅናቄ መድረክም የሚሰራ ይሆናል። በዚህ መንገድ እንግዲህ ኢሬቻ ፖለቲካዊ ትርጉም እንዲኖረው ተደርጎ እንቅስቃሴ እየተደረገ ነው። በሰነዱ ላይ ገጽ 3 ላይ ኢሬቻ በዓልን ለማክበር በመንግስት በኩል የኦሮሞ የባህል ህዳሴ መታወጁንም እንደዚሁ ሰነዱ ገልጿል። በሌላው የሰነዱ ገጽ ደግሞ ገጽ 6 የኢሬቻ በዓል የፖለቲካ ንቅናቄ መፍጠር ያስፈለገበት ዋና ዓላማ ለሀገራዊና ለክልላዊ ምርጫ መሰረት ለመጣል እንደሆነ ይኸው ሰነድ ገልጿል። እንግዲህ ኢሬቻን በተመለከተ ብዙ ጊዜ በሚቀርቡ ዘገባዎችና አስተያየቶች ኢሬቻ ሃይማኖታዊ ወይም ደግሞ ባህላዊ በዓል እንደሆነ አድርገው የሚገልጹ ቢኖሩም እነ ሽመልስና እነ አብይ ግን ኢሬቻን በአዲስ አበባ ማክበር እየተጠቀሙበት ያለው ለፖለቲካዊ ድጋፍ እንደሆነ ይሄ ማሳያ ነው። ሰነዱ ላይ ለቀጣዩ ሀገር አቀፍ ምርጫ መሰረት ለመጣል ነው የኢሬቻ በዓል በዚህ በንቅናቄ የሚከበረው ሲል ሰነዱ ይህንን ገልጿል። ኢሬቻ በዓልን ለማክበር በአዲስ አበባ የሚገኙ የደህንነት ካሜራዎችም እንደዚሁ ስራ ስለመተከላቸው፣ የአፈሳና የእስራት ግብረ ኃይሎችም እንደዚሁ ወደ ስራ ስለመግባታቸው፣ ሰሞኑን የሚታፈሱ ወጣቶች ማቆያ ማዕከላት፣ የፖሊስ ጣቢያዎች እንደዚሁ እየተደራጁ መሆናቸውን ይህ እንግዲህ በርካታ የጅምላ አፈሳ ሊኖር እንደሚችል የሚያሳየው ነው። እንግዲህ የኢሬቻን በተመለከተ እንግዲህ ፖለቲካዊ ትርጉም ሰጥቶ እየተንቀሳቀሰ ያለው ብልጽግና በአዲስ አበባ ከተማ አስተዳደር እያንዳንዱ ወረዳ 500 ሰው ለኢሬቻ በዓል እንዲያመጣ ኮታ ተሰጥቶታል ተብሏል። እንግዲህ ከሴቶች ማህበር፣ ከወጣት ሊግ፣ ከሴቶች ሊግ እነዚህን እንዲያመጣ እያንዳንዱ ወረዳ ትዕዛዝ ተሰጥቶታል። ሰነዱም ይህንን ነው የሚያሳየው። በኦሮሚያ ክልል ለሚመጡ ተሳታፊዎች ሁሉም ቢሮዎች፣ የመንግስት ቢሮዎች ማለት ነው። ትላንትና በአዲስ አበባ ደረጃ እንግዲህ በአጠቃላይ ከፍተኛ ገንዘብ ለዚህ ጉዳይ ያስፈልጋል የሚል መረጃ ወጥቶ ነበረ። ሁሉም የወረዳ የክፍለ ከተማና ማዕከሉን ጨምሮ ሁሉም ወረዳዎች ከመንግስት ካዝና ገንዘብ ወጪ እንዲያደርጉና በጀት እንዲይዙም እንደዚሁ ታዟል ነው የተባለው። ቀደም ብሎ በወጣ የደህንነት መረጃ ሰሞኑን በአዲስ አበባ የጅምላ እስራት የሚደረግ መሆኑን እና በተለይ ከአማራና ከትግራይ ክልል የሚመጡ ደግሞ የበለጠ ትኩረትና ክትትል እንዲደረግባቸው ይህም ለጸጥታ ግብረ ኃይል ስምሪት መሰጠቱም እንደዚሁ ተገልጿል። በሁሉም ክፍለ ከተማ የሚገኙ የመንግስት ሰራተኞች በአዲስ አበባ ከተማ ኢሬቻን እንዲያከብሩ በስብሰባ ተወስኗል። ዛሬም ብዙዎቹ ሰራተኞች መደበኛ የመንግስት የስራ ገበታቸውን ትተው ኢሬቻን እንዴት እናከብራለን በሚል ውይይት ላይ መሆናቸውን ይህንን አሳውቀዋል። ጠንካራ የህዝብ ድጋፍ እንዳለው ለማሳየት ብልጽግና በተለይ ኦህዴድ ብልጽግና ይህንን እያደረገ ነው። ብልጽግና ኢሬቻን እንደ ፖለቲካ መሳሪያ እየተጠቀመበት ነው። የኦሮሞ ህዝብ ጥያቄ እንደተመለሰ፣ ብልጽግና ጠንካራ የህዝብ ድጋፍ እንዳለው ለማሳየት የሚያደርገው ርካሽ ፕሮፓጋንዳ እኛንም ያለ በማይመለከተን ጉዳይ ጫና ውስጥ ከቶናል ሲሉ ነው የመንግስት ሰራተኞቹ የገለጸው። እንግዲህ የሚጠበቀው የሰው ቁጥር ካልተገኘ የብልጽግና አመራሮች በወቅታዊ ስራ ውድቀት ምክንያት የብልጽግና ካድሬዎችን እንደሚገመግሟቸውም እንደዚሁ ተገልጿል። እንግዲህ እንደ አንድ ቁልፍ ስራ ተይዞ የሚገኘው የሰው ኃይል የፖለቲካ ኃይል ሚዛንና ማሳያ ተደርጎ አቅጣጫ ተሰጥቷል ነው የተባለው። እንግዲህ ባህልን በተመለከተ በትላንትናው ዕለት በሩሲያ በነበረ የባህል አውደ ርዕይ ላይ ሌሎች ባህሎች መከልከላቸው ሲገለጽ፣ በአዲስ አበባ ደግሞ በብልጽግና በመንግስት በጀትና በመንግስት መዋቅር በሰነድ እንደዚህ አይነት በዓላትን ለማክበር እንቅስቃሴ እየተደረገ መሆኑን ይሄው ሰነድ ያሳያል። ሌላው መረጃችን ወደ አማራ ክልል ደሴ ከተማ የሚወስደን ነው። ይህንን መረጃ እንግዲህ ከመጡልኝ መረጃዎች መካከል በጥንቃቄ እንዲሁም ደግሞ የተወሰኑትን ብቻ ነው ያቀረብኩት።
ይህንን ግምት ውስጥ በማስገባት ወደፊት ዝርዝር መረጃዎችን የምመለስባቸው ይሆናል። መረጃዎችን የላካችሁልኝም ሰዎች እንግዲህ ካለው የሃይማኖት ጉዳይ ስለሆነና ጥንቃቄ የሚገባው ስለሆነ ሁሉም ባለመቅረባቸው ይህንንም ወደፊት የምታጋሩትን መረጃ ወደኋላ እንደማትሉ ተስፋ አድርጋለሁ። ደሴ ከተማ የብልጽግና ባለስልጣናት ሃይማኖታዊ ጉዳይ ውስጥ በቀጥታ በመሳተፍ በህዝብ መካከል ግጭት ለመፍጠር እየተንቀሳቀሱ ነው የሚል ነው እንግዲህ የመጣው መረጃ። በተሰጣቸው የመንግስት ኃላፊነት ሃይማኖታዊ ፖለቲካን አጀንዳ አድርገው ያራምዳሉ። ሃይማኖታዊ ፖለቲካን አጀንዳ አድርገው ያራምዳሉ። በተለይ ኮምቦልቻና ደሴ ከተማ ውስጥ እየተሰራ ያለው የሃይማኖት ፖለቲካ በዓለም አቀፍ ደረጃ በእምነት መቻቻል ምሳሌ የሆኑትን ከተሞች ታሪክ የማይመጥንና ህዝብን ወደፊት የሚነጣጥል እንደሆነ የተላከው መረጃ ያሳያል። ደሴ ከተማ ባለፉት ዓመታት የመስጊድ ፖለቲካ ወደ መንግስት ቢሮ በማስገባት እንዲሁም ደግሞ የመንግስትን ፖለቲካ ወደ መስጊድ በማስገባት እየተደረገ ያለው አደገኛ እንቅስቃሴ ስጋቱ በቀላሉ የሚታይ እንዳልሆነ ነው እንግዲህ የመረጃ ምንጮቹ እየገለጹት። ከዚህ በፊት ከውጭ ሀገራት ገጀራና ስለታማ ቁሳቁሶችን በማስገባት በደሴ ከተማ ውስጥ በመጋዘን በማከማቸት የተገኙ የመጋዘን ባለቤቶች ይህንን መሳሪያ ያስገቡ በመረጃ በቀረበ ወንጀል እስካሁን ድረስ አልተጠየቁም የሚለው መረጃው። እነዚህ ሰዎች አለመጠየቃቸው አሁንም ለሌላ አደገኛ እንቅስቃሴ ዳርጓቸዋል። ሌላ አደገኛ እንቅስቃሴ ውስጥ ገብተዋል። በዚህ ድርጊት ቀጥለው ህዝብን ከህዝብ ሃይማኖትን ከሃይማኖት ለማጋጨት የትኛውንም ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ እንቅስቃሴ በሃይማኖት መነጽር ብቻ እያስገቡ እየተመለከቱ ነው። ህዝብ እንግዲህ ህዝብን የሚቀሰቅሱት መለያየትን የሚሰብኩት ከኢትዮጵያና ከሳውዲ አረቢያ እንዲሁም ደግሞ ከኢራን ጭምር ኔትወርክ ያላቸው ቡድኖች እንደሆኑ የመረጃ ምንጮቹ ገልጸዋል። ይህንን እንግዲህ ሀገራችንና ህዝባችን የማይወክሉ ዕዳ ውስጥ ህዝባችን ዕዳ ውስጥ ከመግባቱ በፊት ወይም ደግሞ መከራ ውስጥ ከመግባቱ በፊት ህዝብና መንግስት ይህንን ድርጊት ሊያውቀውና ሊደርስበት ይገባል። በንግድ ቦታዎች፣ በመቃብር ቦታዎች፣ በቤተ እምነቶች እንዲሁም ደግሞ በመንግስታዊ አገልግሎት መስጫ ተቋማት ጭምር እየታየ ያለው አደገኛ አዝማሚያ አካባቢው ላይ የከፋ ችግር ሊያመጣ የሚችል መሆኑን የመረጃ ምንጮቹ ገልጸዋል። እንግዲህ ይህን መረጃ ያደረሱ የመረጃ ምንጮች ከኢራንና ከሳውዲ አረቢያ ጭምር ወኪል የሆኑ የኢራንና የሳውዲ አረቢያንን ፍላጎቶች እና ተልእኮዎች ይዘው የሚንቀሳቀሱ ያሏቸውን ግለሰቦች በስም ዝርዝር እንደዚሁ ገልጸው አቅርበዋል። ለጊዜው ስም ዝርዝሩ ይቆያል። ምክንያቱም እንግዲህ በዚህ በኩል የመረጃ ምንጮቹ የሰጡት እንዲሁም ደግሞ ስማቸው የተጠቀሱ ሰዎች ሙሉ በሙሉ ተጨማሪ መረጃ የሚያስፈልገው ጉዳይ ይሆናል። እንግዲህ ያው እንግዲህ ሃይማኖት ላይ ያለው ዘገባም ሃይማኖት ላይ ያለው ጉዳይም ከየትኛውም ጉዳይ የበለጠ ጥንቃቄ የሚፈልግ በመሆኑ እንግዲህ ዘገባው ዝርዝር መረጃዎችን በከፊልና በጥንቃቄ የወሰደ መሆኑ ሊታወቅ ይገባል። ከዚህ ጋር በተያያዘ እንግዲህ በእጅ ጽሁፎችም በተመሳሳይ መረጃዎችን ያደረሳችሁን የመረጃ ምንጮች በእጅጉ አመሰግናለሁ። ጉዳዩን እንግዲህ የህዝብን፣ የሀገርን፣ የሃይማኖቶችን እንዲሁም ተቻችሎ የኖረውን ህዝብ ደህንነት እንዲሁም ደግሞ አንድነት ለማስጠበቅ በሚደረጉት አዎንታዊ ሚናዎች ላይ የሚኖሩ ተሳትፎችም እንደዚሁ ወደፊት የሚዘገቡ ይሆናሉ። ሌላው መረጃችን ወደ ትግራይ የተመለከተ መረጃ ነው። የትግራይ ፖለቲካ እንግዲህ ከዕለት ወደ ዕለት በወታደራዊም በፖለቲካዊም ያለው ሁኔታ ይታወቃል። የትግራይ የሰላም ኃይል አስተባባሪ የነበረው ሸዊት ቢተውን ጨምሮ ሌሎች የትግራይ የሰላም ኃይሎች ወይም ደግሞ TPF እየተባለ የሚጠራው ታጣቂ አባላት በአፋር ውስጥ በሁለት ቦታዎች ታስረው እንደሚገኙ ተገልጿል። በአፋር በሚገኝ ካምፕ ላይ በተፈጠረ ክፍፍል ወደ ፖሊስ ጣቢያ የተወሰዱት 12 እንደሆኑ የገለጸው ማህበሩ ከነዚህ ውስጥ ሀራ መሬት በሚለው የመጀመሪያው ቅስቀሳና በማስተባበር የሚታወቀው የቀድሞ የህወሓት ባለስልጣን ልጅ ሸዊት ቢተው በአፋር ዱብቲ ፖሊስ ጣቢያ ታስሮ ይገኛል። እንግዲህ ከታሰሩት ውስጥ ሸዊት ቢተውና ሌሎች አራት ታጣቂዎች በዚህ በአፋር ታስረው የሚገኙት በራሱ በትግራይ ሰላም ኃይሎች በሚባለው ኃይል መሆኑንና እነዚህም የቁም እስረኛ ሆነው እንደሚገኙ ነው ይህንን ማህበሩ ይህንን እየገለጸው። እስካሁን ድረስ ከዚህ ውጭ በሰመራ ከተማና በዱብቲ የሚገኙት እስረኞች ፍርድ ቤት አልቀረቡም። አንድ ወር ሆኗቸዋል። በትግራይ የፖለቲካና ወታደራዊ ክፍፍሉ በክልሉ ያለውን የሰብአዊ መብት ጥሰቱን አባብሶታል ሲሉ እንግዲህ ይህንም መግለጫ ያወጡት ማህበራት ገልጸዋል። በትግራይ የፖለቲካዊና ወታደራዊ ክፍፍሉ በተለይ በደቡብ ትግራይና በደቡብ ምስራቅ ትግራይ የጀኔራል ታደሰ ወረደ ሹምሽር በመቃወም አደባባይ በወጣ ህዝብ ላይ የደረሰውን ጉዳትም እንደዚሁ ሪፖርቱ በዝርዝር አንስቷል።
ይህንን ሪፖርት ያወጣው ቅድሚያ ለሰብአዊ መብቶች እየተባለ የሚጠራ ግብረሰናይ ድርጅት ሲሆን ዋና እንግዲህ ስራውን በተለይ በትግራይ አካባቢ ባሉ የፖለቲካ እንዲሁም ደግሞ ሰብአዊ ጉዳዮች ላይ የሚሰራ ድርጅት ነው። ይህንን ሪፖርት ያወጣው እንግዲህ ሸዊት ቢተው ብዙዎቻችሁ የትግራይ የሰላም ኃይሎች እየተባለ የሚጠራው ንቅናቄ በማህበራዊ ሚዲያ ሲፈጠር በፊት ለፊት አስተባባሪነት ከሚታወቁት መካከል አንዱ ነው። በተፈጠረ ክፍፍል ግን አሁን አፋር ውስጥ የቁም እስረኛ ሆኖ ይገኛል ሲል ነው ይሄ ማህበር የገለጸው። ሌላው እንደዚሁ ከዚሁ የህወሓት ታጣቂዎች ጋር በተያያዘም የደረሰኝን መረጃ ወደ እናንተ ላድረስ። በራያ ቀጠና የህወሓት ታጣቂዎች የተመለከተው መረጃ ከመምጣት በፊት የራያ ወሎ አማራ ማንነት ኮሚቴ ሰብሳቢ በፌስቡክ ገጻቸው ያሰፈሩትና ብዙዎቹ ሚዲያዎች የተቀባበሉት መረጃ ላድረስ። የራያ ህዝብ ክህደት ተፈጽሞበታል። የራያ ህዝብ እንዲህ አይነት ክህደት ይፈጸምብኛል ብሎ አስቦ አያውቅም ሲሉ የራያ ወሎ አማራ ማንነት ኮሚቴ ሰብሳቢ እና የአለማጣ ከተማ ከንቲባ አቶ ኃይሉ አበራ ገልጸዋል። አቶ ኃይሉ በፌስቡክ ገጻቸው ባሰፈሩት ጽሁፍ የራያ ህዝብ የማንነት ጥያቄ ማንንም ለማስደሰት ማንንም ለማስቀየም የተነሳ ጥያቄ አይደለም። ጥያቄው የፍትህና የእኩልነት እንጂ የፖለቲካ ወይም ደግሞ የስልጣን ጥያቄ አይደለም ሲሉ ገልጸዋል። በዚህ ሁኔታ የሚቀለበስ የራያ የማንነት ትግል እንደሌለም እንደዚሁ በፌስቡክ ገጻቸው ላይ ባሰፈሩ ጽሁፍ አስታውቀዋል። የራያ ወጣቶች ህዝባቸውን ከህወሓት ወረራ ለመከላከል ሲባል ነው በጃራ ወታደራዊ ማሰልጠኛ እየገቡት። እንግዲህ ይሄ ጥቃት ይፈጸምብናል ብለው እንዳላሰቡና ህዝቡም ይህንን እንዳልጠበቀ የገለጹት አቶ ኃይሉ ሰሞኑ እንግዲህ በሰሜን ወሎ ሀብሩ ወረዳ ጃራ ወታደራዊ ካምፕ ላይ በነበረ ስልጠና ማዕከል በፋኖ በተፈጸመ ጥቃት እንግዲህ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ መድረሱ ይታወቃል። በዚህ ስልጠና ማዕከል ውስጥ እንግዲህ በተለይ ከማንነት ጥያቄ ካለባቸው አካባቢዎች አለማጣ፣ ራያ አለማጣ እንዲሁም ደግሞ ራያ ባላ አካባቢ የመጡ ሰልጣኝ ሚሊሻዎችም እንደሚገኙበት በወቅቱ በተደጋጋሚ መዘገቡ ይታወቃል። ይህንን አሃዛዊ መረጃ በተመለከተ ከ47 በላይ የሚሊሻ አባላት ሙትና ቁስለኛ ስለመሆናቸው ከነዚህ ውስጥ ደግሞ 12 የሚሆኑት አስከሬኖች ወደ እነዚህ ወደ ተገለጹት የማንነት ጥያቄ ባለባቸው አካባቢዎች እንደተላኩ፣ ሌሎቹ ግን በሀብሩ፣ ሰሜን ወሎ ቆቦ እና አካባቢው ለዚሁ አስከሬኖቹ ለቤተሰቦቻቸው እንደተሰጡ ነው ለማወቅ የተቻለው። ወደ ሌላ መረጃችን ስናልፍ እንግዲህ በዚህ በህወሓት በታጣቂዎች ሙሉ በሙሉ ከካምፕ ወጥተው አድረዋል የሚለው መረጃ ነው። እንግዲህ በአለማጣ ከተማ በሚገኝ ወታደራዊ ካምፕ የነበሩ የህወሓት ታጣቂዎች ሙሉ በሙሉ ካምፑን ጥለው ጠፍተው አድረዋል። በርካታ ቁጥር ያለው ኃይል ከካምፕ ጠፍቶ አድረዋል። የትግራይ ታጣቂዎች ማዘዣ ጣቢያ ከነበረው ኮከበ ጽባህ ትምህርት ቤት ተብሎ ከሚጠራው ጊዜያዊ ካምፕ ላይ የነበሩ የህወሓት ታጣቂዎች ሙሉ በሙሉ ጠፍተው አድረዋል ነው የተባለው። እንግዲህ ለአንድ ወታደራዊ አዛዥ እና ለአንድ የፖለቲካ ኃይል እጅግ አስደንጋጭ መረጃ ነው። ካምፑ ባዶ ቀርቷል። በርካታ ታጣቂዎች አዛዣቸውን ጨምሮ በሌሊት ካምፑን ለቀው ወጥተዋል። ወደ ትግራይ ሰላም ኃይሎች ወይም ደግሞ TPF እየተባለ ወደሚጠራው ተቀላቅለዋል ነው ያሉት የመረጃ ምንጮቹ። አዛዡ በስምና በማዕረግ አልተገለጸም። ከካምፕ ውስጥ የነበረ ወታደራዊ ተሽከርካሪ፣ የጦር መሳሪያ፣ ወታደራዊ ስንቅና ትጥቅን ይዘው ኃላፊው እነዚህም በርካታ በአንድ ካምፕ ውስጥ የነበሩ ታጣቂዎችን አስከትለው ነው እንግዲህ አዛዡ ወደ ትግራይ ሰላም ኃይሎች እየተቀላቀሉት። በሌላ በኩል የደብረ ጽዮን ቡድን ደጋፊዎች በዚሁ ባለማጣ ከተማ ታጣቂዎች ደግሞ የትግራይን ክልል አርማ በአለማጣ ጎዳናዎች፣ ህንፃዎች፣ መንገዶች ላይ እንቀባለን በሚል በተፈጠረ ግርግር ግጭት ተከስቷል። በዚህም እንግዲህ ጉዳት መድረሱ ታውቋል። የአካል ጉዳት ነው የደረሰው። የህወሓት ታጣቂዎች ይህንን ግርግር ወይም ደግሞ ይህንን ቀለም መቀባት እንዳናደርግ ወጣቶችን በማስተባበር መክቶብናል ያሉትን ወጣት ፈንታሁንን ለማፈን ያደረጉት ሙከራም አልተሳካም። ህዝቡ ወጥቶ ታጣቂዎቹን በመከላከሉ ለጊዜው ሙከራቸው የማፈናቸው አልተሳካም ነው የተባለው። እንግዲህ በተፈጠረው ግጭት ያው ጉዳት ደርሷል። ጉዳቱ በምን ያክል ደረጃ እንደደረሰ ግን ለማወቅ አልተቻለም። ሌላው መረጃችን እንደዚሁ በወታደራዊ ካምፕ ላይ በተፈጸመ ጥቃት ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል የሚል ነው። በምዕራብ ሸዋ ኦሮሚያ ክልል ጀልዱ ሸኩቴ ተብሎ በሚጠራ ካምፕ ላይ በተፈጸመ በካምፑ የሚሊሻና የአድማ ብተና ረጲኦላ፣ ጋቸና ሲርና እየተባሉ የሚጠሩ የኦሮሚያ ክልል ልዩ ልዩ አደረጃጀቶች ነው። የነዚህ ካምፕ ላይ በተፈጸመ የሌሊት ጥቃት፣ የከበባ ጥቃት ወደ 100 የሚጠጉ የልዩ ኃይል የረጲኦላ፣ የጋቸና ሲርና እንዲሁም ደግሞ የሚሊሻ አባላትና እንዲሁም ደግሞ ሌሎች የልዩ ኃይል ኮማንዶዎች ሙትና ቁስለኛ ሆነዋል።
በሌሊት እንግዲህ ሸኔ በዚህ በፈጸመው ጥቃት በአካባቢው ከደረሱ ጉዳቶች ከፍተኛ ነው የተባለው ጉዳት ነው እየደረሰው። ከ60 በላይ የነፍስ ወከፍ መሳሪያዎች በሸኔ እጅ ስለመግባታቸው እንደዚሁ መረጃዎች ጠቁመዋል። የወረዳው ሚሊሻ ጽሕፈት ቤት ኃላፊ እንዲሁም ደግሞ የልዩ ኃይል ኮማንደሮች አስተባባሪ ከተገደሉት ውስጥ ይገኙበታል ተብሏል። ጥቃቱ የተፈጸመው ከ2 ቀናት በፊት ከማለዳው 11 ሰዓት ጀምሮ እስከ ማለዳው 1 ሰዓት ተኩል ድረስ እንደነበር የመረጃ ምንጮቹ ገልጸዋል። ሸኩቴ ያለው ኃይል ካለቀ በኋላ ወደ አካባቢው መከላከያ ከተለያዩ አካባቢዎች በመድረስ እንዲሁም ደግሞ የኦሮሚያ ልዩ ኃይል ወደ አካባቢው በመግባት አስከሬኖችን አንስተዋል ነው ያሉት። እንግዲህ ባለፈው ወር ብቻ በዚህ በሸዋ ቀጠና በሸኔ የተፈጸሙ ጥቃቶች ከፍተኛ ሰብአዊ፣ ቁሳዊ ጉዳት አድርሰዋል። ከአዲስ አበባ በቅርብ ርቀት በሚገኙ ቦታዎች እንደ ሱሉልታ በመሳሰሉት ቦታዎች በተፈጸሙ ጥቃቶች ከፍተኛ ጉዳት መድረሱ ይታወቃል። ወደ አማራ ክልል ያሉ ግንባር መረጃዎችን ላስከትል። ደቡብ ጎንደር ፎገራ ወረዳ አለምበር ወይም ደግሞ አመድበር ከተማ ምሽቱን በከተማ ዙሪያ ለሰዓታት የቆየ ተኩስ መደረጉን መረጃዎች ጠቁመዋል። የመንግስት የጸጥታ ኃይሎች ይህንን ተኩስ ተከትሎ ይዘዋቸው የነበሩ ቦታዎችን በመልቀቅ ወደ ወታደራዊ ካምፕ ገብተዋል። በተለይ ማደያ፣ አስራት ተራራ፣ መድኃኔ ዓለም፣ ቁስቋም እና የዓለም በር ከተማ መግቢያ አካባቢ የነበሩ ጥበቃዎች ሚሊሻና የአድማ ብተና ወደ ካምፕ በመሄድ አካባቢውን ለቀው ስለመሸሻቸው ተገልጿል። የተወሰኑ የሚሊሻ አባላትና አስተባባሪዎች እንደዚሁ በፋኖ ተይዘው ተወስደዋል እስከ ትጥቃቸው። እስከ ምሽቱ 5 ሰዓት በቆየው የአካባቢው ተኩስ ወደ የደረሰው ዝርዝር ጉዳት በዝርዝር አልታወቀም ተብሏል። ሌላው ወደ ኦሮሚያ ክልል የሚመልሰን መረጃ ላስከትል። በኦሮሚያና ሶማሌ ክልል መካከል እንደገና ውጥረት መቀስቀሱ ተሰምቷል። ግጭትም የተቀሰቀሰባቸው ቦታዎች አሉ። ዶባ ወረዳ ተብሎ በሚጠራው ጫፌ ባንቴ ተብሎ በሚጠራው አካባቢ እንደዚሁ ግጭት ተቀስቅሷል። ቢኮ ተብሎ የሚጠራው ቦታ ገባ ብሎ የሶማሌ ልዩ ኃይል ወደ አካባቢው ዘልቆ በመግባት ጥቃት ማድረሱን ተከትሎ እንደገና በአካባቢው ግጭት ውጥረት ተቀስቅሷል። የሶማሌ ልዩ ኃይል ወደ አካባቢው ገብቶ ጉዳት ካደረሰ በኋላ ተመልሶ ወጥቷል። የጉዳቱ መጠን በዝርዝር አልታወቀም። በተመሳሳይ እንደዚሁ በሌላው ወረዳ ቀርሳ ዱላ ተብሎ የሚጠራው ወረዳ፣ እነዚህ እንግዲህ የምዕራብ ሐረርጌ እና የምስራቅ ሐረርጌ አዋሳኝ አካባቢዎች ናቸው። ቀርሳ ዱላ ተብሎ በሚጠራ ቦታም እንደዚሁ በተለያዩ ቀበሌዎች ግጭት ተቀስቅሷል ነው የተባለው። የኦሮሚያ ልዩ ኃይልና የሶማሌ ልዩ ኃይል በአካባቢው ስምሪት ወስደዋል ሲሉ የዓይን እማኞች ይህንን ገልጸዋል። የደረሱት ጉዳቶች አልታወቁም። ከ3 ቀናት በፊት በአካባቢው ግጭት መቀስቀሱና መዘገቡ ይታወቃል። ይሄ ደግሞ ትላንትና ከሰዓት በኋላ በአካባቢው ያገረሸው ግጭት ነው። ሌላው ድሬዳዋ ዙሪያ ውርሶ ወታደራዊ ማሰልጠኛ ዙሪያ ኦነግ ሸኔ ገዥ ወታደራዊ ቦታዎችን ስለመያዙ የመረጃ ምንጮች ገልጸዋል። በማሰልጠኛ ወታደራዊ አቅራቢያ በፒካፕ ተሽከርካሪዎች በመታገዝ ጥቃት ለማድረስ ሲንቀሳቀስ የነበረ የሸኔ ኃይል ከመንግስት ኃይል ጋር በተደረገ ተኩስ ልውውጥና በተሰጠ አጸፋ ምላሽ የተወሰኑ የሸኔ ታጣቂዎች ሲያዙ፣ ሌሎቹ ደግሞ አምልጠዋል ተብሏል። የመረጃ ምንጮቹ እንደሚሉት በሁርሶ ወታደራዊ ማሰልጠኛ አቅራቢያ ሸኔ ገዥ መሬቶችን ሰሞኑን ስለመያዙ የመረጃ ምንጮቹ ገልጸዋል። እንግዲህ ኦነግ ሸኔ በአመዛኙ በሸዋና በወለጋ ቀጠናዎች በብዛት የሚንቀሳቀስ መሆኑን፣ ይሄ ደግሞ መረጃ ደግሞ በምስራቅ ኢትዮጵያ ድሬዳዋና አካባቢውም አዲስ ስምሪት ስለመውሰዱ የሚያሳይ ነው። እዚሁ ምስራቅ ኢትዮጵያ ጅጅጋ ከተማ ባለፈው ዓመት በጥምቀት በዓል ላይ እንግዲህ ጨፍራችኋል፣ እንዲሁም ደግሞ የፋኖ በሚል ዘፍናችኋል በሚል ተይዘው በወታደራዊ ካምፕ ውስጥ የሚገኙ ወጣቶች፣ ታዳጊ ወጣቶች እስካሁን ድረስ ከእስር ቤት አልወጡም። አሁንም ጅጅጋ ውስጥ በወታደራዊ ካምፕ እስር ቤት ውስጥ ነው የሚገኙት። ከባለፈው ጥር ጥምቀት ጀምሮ እስካሁን ድረስ እንግዲህ ላለፉት 8 ወራት በእስር ላይ ይገኛሉ። ፍርድ ቤትም ቀርበው አያውቁም። በወታደራዊ ካምፕ ውስጥ የታሰሩ ታዳጊ ሴቶችም እንደዚሁ አስገድዶ መድፈር ትንኮሳ ተፈጽሞባቸዋል ሲሉ ቤተሰቦቻቸው ገልጸዋል። ለዚህም በቂ ሕክምና አላገኙም። በቤተሰቦቻቸው እና በቅርብ ዘመዶቻቸው እንዳይጠየቁም እየተደረገ እንደሆነ ነው ቤተሰቦቻቸው ይህንን እየተናገሩት። በዝርዝር የምመለስበት ይሆናል። የታሰሩትን ለማስታወስ በስም ዝርዝር በሌላ የመረጃ ሰዓት የምመለስበት ይሆናል። ወደ ሌላው መረጃችን ስንሄድ ወደ አዲስ አበባ የሚወስደን መረጃን የማስከትለው በአዲስ አበባ የኤርትራ ኤምባሲ ተወካይ ስራ አስፈጻሚ ከአውሮፓ የአፍሪካ ቀንድ ተወካይ ጋር ተነጋግረዋል ተብሏል። ከተነጋገሩባቸው ጉዳዮች መካከል የኢትዮጵያና የኤርትራ ውጥረትና የአፍሪካ ቀንድ ሁኔታን በተመለከተ ስለመነጋገራቸው ዘገባዎቹ ጠቁመዋል።
ኢትዮጵያና የኤርትራን ውጥረት በተመለከተ እንግዲህ የእንግሊዝ መንግስትም እንደዚሁ ማሳሰቢያ መስጠቱን ዋዜማ ሬዲዮ ዘግቧል። እንግሊዝ ኢትዮጵያን በቀይ ባህር ጉዳይ እንደዚሁ ቀልቧ እንድትሰበስብ ነው ማሳሰቢያ የሰጠችው። ይህ ምክረ ሀሳብ ለኤርትራ ባለስልጣናትም ተሰጥቷል። ዋዜማ ሬዲዮ እንደዘገበው የእንግሊዙ ምክትል ጠቅላይ ሚኒስትር ዳዊት ለሚ ለኢትዮጵያ ጠቅላይ ሚኒስትር አቻቸው ዶክተር ጌዲዮን ባለፈው ነሐሴ ስለ ውጥረቱና የቀይ ባህርን ጉዳይ በተመለከተ ምክር መስጠታቸውን ነው የተገለጸው። ለኤርትራ ባለስልጣናትም ይህ ምክር በተመሳሳይ መሰጠቱን ዋዜማ ዘግቧል። የተሰጠው ምክር በተለይ የእንግሊዝ መንግስት የፓርላማ ተጠሪ የሆኑት ጀራርድ ሌሞስ ሁለቱ ሀገራት ከውጥረቶች እንዲወጡና ውጥረቱን እንዲያረግቡ በእንግሊዝ ፓርላማ ፊት መጠየቃቸው ተዘግቧል። ኢትዮጵያ ድርድርን እንድታስቀድምም እንደዚሁ ጥሪ አቅርበዋል። ማንም ሀገር የባህር በር በማግኘት ማግኘት ያለበት በድርድር እንጂ በሌላ ሀገር ሉዓላዊ ግዛት ላይ ዛቻና ኃይልን በመጠቀም ሊሆን አይገባም ሲሉ ኢትዮጵያን በዚህ መንገድ እንግዲህ እንግሊዞቹ አስጠንቅቀዋል። ያው እንግሊዞች እንግዲህ ኤርትራንም ለተወሰነ ጊዜ ይዘው ስለነበረ ከጣሊያን መውጣት በኋላ በኢትዮጵያም እንደዚሁ የተወሰነ ጊዜ አስተዳደር ስለነበራቸው በጉዳዩ ላይ እንግዲህ ከሚመለከታቸው ዓለም አቀፍ ሀገራት መካከል የተወሰኑት ውስጥ አንዷ እንግሊዝ ነች የምትሆነው። እንግዲህ በእርግጥ ጉዳዩ ከዛ በመለስ በሌላ መንገድ እየታየ ቢሆንም የእንግሊዝ ይህንን ማሳሰቢያ ሰጥታለች። ማንም ሀገር እንግዲህ በሌላ ሀገር ውስጥ ሉዓላዊ ግዛት ላይ ዛቻ ማድረግ የባህር በር ለማግኘት አይችልም የሚለው የእንግሊዝ አቋም ወደፊት የኢትዮጵያና የእንግሊዝን የዲፕሎማሲ ጉዳይ እንዴት ያደርገው ይሆን የሚለው አብሮ የሚታይ ነው። ብሪታንያ ወይም ደግሞ እንግሊዝ የሁለቱን ሀገራት ጉዳይ በቅርበት እየተከታተለች እንደሆነና ሁለቱ ሀገራት ድርድር እንዲጀምሩ ግፊት እያደረገች መሆኗንም እንደዚሁ ለንደን አስታውቃለች። ይህንን ያሉት ጀራርድ ላሞስ ናቸው። ከዚህ ባሻገር ሌላ የጎረቤት ሀገር የፓርላማ አባል ኢትዮጵያን በተመለከተ በኢትዮጵያ ላይ ወታደራዊ ትብብርና ወታደራዊ ዘመቻ እንዲደረግ ጥሪ አቅርበዋል። ይህንን ጥሪ ያቀረቡት የኬንያ የፓርላማ አባል ናቸው። በኢትዮጵያ ላይ ወታደራዊ ትብብር በመመስረት ኢትዮጵያን መመከት ይገባል የሚል ጥሪ አቅርበዋል። ጉዳዩ መነጋገሪያ ሆኗል። የኬንያዊ ምክር ቤት አባል ማዕለም ተብሎ የሚጠሩት ኤርትራ፣ ጅቡቲ፣ ሱዳን የአብይ አህመድን የጦርነት ፖሊሲና በቀጠናው ያለውን ማናለብኝነትን በጋራ በወታደራዊ ትብብር በመፍጠር ሊመክቱ ይገባል ሲሉ ነው ይህንን ጥሪ ያቀረቡት። ኢትዮጵያ ከእስራኤል እና ከምዕራባውያን ጋር በፈጠረችው ትብብርና በሚደረግላት ሰፊ ድጋፍ ከልክ ያለፈ ማናለብኝነት እያሳየች ነው ያሉት የፓርላማ አባሉ ማዕለም በኬንያ የሚገኙ እንግዲህ የፓርላማ አባል ናቸው። ኢትዮጵያን ይህንን ለማስታገስ እንግዲህ እንደ ኤርትራ፣ ጅቡቲ፣ ሱዳን ያሉ ሀገራት የጋራ ወታደራዊ ትብብር እንዲፈጥሩ መክረዋል። የምክር ቤት አባሉ ማዕለም እንግዲህ የሶማሌ ተወላጅ ናቸው። በኬንያ ውስጥ የሚኖሩ ሶማሌዎች ተወላጅ ሲሆኑ ለሞቃዲሾ የሚያደላ አስተያየት በመስጠትም ይታወቃሉ። ከአሁን በፊትም ኢትዮጵያን በብርቱ በመተቸት ከሚታወቁት የምክር ቤት አባላት መካከል አንዱ ናቸው። ለዚህ ሰዓት ያስኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።